ኢትዮጵያም በዩኔስኮ በሰው ልጆች ወካይ የማይዳሰስ ቅርስ ካስመዘገበቻቸው ቅርሶች መካከል አንዱ ነው የሲዳማ ብሔር የዘመን መለወጫ የፍቼ ጨምበላላ በዓል። የፍቼ ጨምበላላ በዓል ባለፉት 3 ዓመታት በኮቪድ-19 ወረርሽኝና በተለያዩ የጸጥታ ችግሮች በአደባባይ አለመከበሩን የተናገሩት የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ዘንድሮ ሲዳማ ክልል በሆነበት በሁለተኛ ዓመቱ በተለየ ድምቀት በአደባባይ ይከበራል ብለዋል።
ሲዳማ ክልል በሆነ በሁለተኛ ዓመቱ የፍቼ ጨምበላላን በዓል በታሪካዊና በደመቀ ሁኔታ ለማክበር ከፍተኛ ርብርብ የሲዳማ ሕዝብና መንግስት እያደረገ ያለበት ሁኔታ ላይ ነው የምንገኘው።
በዓሉ ሰላማዊ ሆኖ እንዲጠናቀቅ የጸጥታ መዋቅሩ ኃላፊነት ከፍተኛ መሆኑንም አቶ አለማየሁ ተናግረዋል።
በዓሉ ሰላማዊ ሆኖ እንዲጠናቀቅ ከወዲሁ መሰራት ያሉባቸው ጉዳዮች በጥንቃቄ ለመስራት ዛሬ እዚህ የተገኛችሁ አካላት ሁላችሁም ኃላፊነት ያለባችሁ እንደመሆናችሁ መጠን ሁሉም ባለድርሻ አካላት የራሱን መሰረታዊ እውቀትን በመሰረታዊነት ባለው እውቀት ላይ የጋራ እውቀትና አቅም በጋራ በማዳበር በዓሉ በሰላማዊ መንገድ እንዲጠናቀቅ ሁላችንም ኃላፊነት እንዳለብን።
ቅድመ ጥንቃቄ ላይ ያተኮረ ሰነድ በክልሉ ፖሊስ ኮሚሽን ኮሚሽነር ተስፋዬ ቱንጋሞ ቀርቦ ውይይት ተደርጎበታል። የጸጥታው መዋቅር ሊከሰቱ ይችላሉ ያላቸው ችግሮችን አስቀድሞ በመተንበይና በመተንተን ቅድመ መከላከል ስራ ላይ አትኩሮ እንዲሰራ አጋዥ መሆኑንም ተናግሯል።
ችግሮች ያሉበትን ቀድሞ ነባራዊ ሁኔታ ሲል ቀደም ብሎ የነበረው ጥንካሬ ድክመቱን የለየ፣ ቀጥሎ በዚህ በድክመቱ ዙሪያ እንዴት እናጠናክር የሚለውን ያስቀመጠ ግልጽ እቅድ ነው።
እነዚህ በዓላትን ታሳቢ ያደረገ በቂ ዝግጅት ብናደርግ፣ ጊዜያዊ ችሎትን ማቋቁመን በጋራ መስራት መንቀሳቀስ ከቻልን በዓሉን ማክበር የምንችልበት እድሉ አለ።
በሲዳማ ክልል ባለው ሰላም ቱሪስቶች ደስተኛ መሆናቸውን የገለጹት የሲዳማ ክልል ፖሊስ ኮሚሽን ኮሚሽነር ተስፋዬ ቱንጋሞ በዓሉ ደግሞ እስካሁን የተሰራው የጸጥታ ስራ ገላጭ ይሆናል ብለዋል።
የሕዝባችን ለጸጥታ ያለው ቦታ ትልቁን የአንበሳውን ድርሻ የሚወስድ ቢሆንም ፖሊስ የዘርፉ ሰው totally የጸጥታ መዋቅር ለዚህ ሕይወቱንና ራሱን ሰጥቶ ሰርቶ የመጣ ውጤት ነው።
ፍቼ ጨምበላላ የሕዝብ በዓል መሆኑን የገለጹት ኮሚሽነሩም ያለምንም የጸጥታ ስጋት እንዲከበር በእቅድ መስራትን ይጠይቃል ብለዋል።
የእያንዳንዱን አካባቢ ተጨባጭ መሰረት ያደረገ እቅድ ማቀድ ያስፈልጋል። አንድ፣ ሁለት፣ ሶስት ብለን እኛ framework ኡን ያስቀመጥነው የእኛ ሰነዳውን framework ነው። በ framework ውስጥ የሚገቡ technical፣ tactical ነገሮች በእያንዳንዱ መዋቅር በራሱ ተጨባጭ የሚታቀድ ነው የሚሆነው።
በውይይቱ ከፌዴራልና ከክልል የጸጥታ መዋቅር የተውጣጡ ባለድርሻ አካላት ተሳታፊ ሆነውበታል።